ዛሬ በቢሮ ያላችሁ ባለስልጣኖች፣ በሱቅ ያላችሁ ነጋዴዎች፣ በሐኪም ቤት ያላችሁ ዶክተሮች፣ እላይ ነን ብላችሁ የምታስቡ ሰዎች ዝቅ ብላችሁ አገልጋዮቻችሁን፣ ሕዝባችሁን ታዩታላችሁ ወይ? አንድ ቢሮ የተቀመጠ ባለስልጣን የታክሲ ወረፋ አይገባውም። አንድ በቤቱ ጤፍ ተሸምቶ የሚመጣለት ባለስልጣን ጤፍ ስንት እንደገባ አይሰማም። ዘይቱ፣ ስኳሩ ሰዓቱን ጠብቆ የሚሰፈርለት ባለስልጣን የሕዝቡ ቁስል አይጠዘጥዘውም፣ የሕዝቡ ጥማት አይሰማውም። አፋችንን ሞልተን የመሰከርንለት፣ ልባችንንም ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገው መልካም ነገር፣ ወደፊትም ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን። እስኪ እልል በሉና አጨብጭቡ ሁላችሁም። ይክበር ይመስገን፣ ይክበር ይመስገን። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ወለደነ ዳግመ እማይ ወመንፈስ ቅዱስ፣ እሙነ ኮነ ለፀሐየ ጽድቅ አስተርእዮቱ መንክር ስብሐተ ጥምቀቱ። ቅድም ሊቃውንቱ ሲሉት የነበረው ነው። እሰይ እንኳን ይሁን ይደረግ። ክርስቶስ ተወለደ፣ ክርስቶስ ተጠመቀ፣ እኛንም ከውሃና ከመንፈስ መልሶ ወለደን። የረቀቀው ፀሐይ፣ የመጠቀው ፀሐይ፣ በዓይን ሞልቶ የማይታየው ፀሐይ፣ ከጊዜ ከቦታ ከሁኔታ ቁጥጥር ውጭ የነበረ እግዚአብሔር፣ ዓይንን ሞልቶ የማይታየው፣ ጆሮን ሞልቶ የማይሰማው፣ በእጅ የማይዳሰሰው፣ ከስሜት ሕዋሳት ቁጥጥር ውጭ የሆነ የነበረው እግዚአብሔር ዓይን አይቶ፣ ጆሮ ሰምቶ፣ እጅ ዳሶ፣ ምላስ ቀምሶ፣ አፍንጫ አሽትቶ እንደ ቁሳቁስ የማያረጋግጡት እግዚአብሔር ዓለምን ፈጥሮ ዓለም ከመፈጠሩ በፊት ንጉሥ የነበረ፣ ትናንትና በዚህ ዓለም ንጉሥ የሆነ፣ ዛሬም ለዘላለምም ንጉሥ የነበረ እግዚአብሔር፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት እግዚአብሔር፣ በወጀብና በአውሎ ነፋስ ውስጥ መንገድ ያለው እግዚአብሔር፣ አምላካችን እግዚአብሔር የሚባላ እሳት ነው ተብሎ የተነገረለት እግዚአብሔር ይህን ሁሉ ኃይሉን፣ ይህን ሁሉ ስልጣኑን፣ ይህን ሁሉ ጌትነቱን፣ ይህን ሁሉ ረቂቅነቱን ትቶ ሰው ሆኖ ሥጋ ለብሶ የሚዳሰስ፣ የሚጨበጥ፣ የሚታይ ከሰማይ ወረደ፣ ከድንግል ተወለደ፣ ከላይ ወደ ታች መጣ፣ ከትሕትና ከልዕልና ወደ ትሕትና መጣ፣ በበረት ተጣለ፣ በጨርቅ ተጠቀለለ፣ ተሰደደ፣ ተራበ፣ ተጠማ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ ተብሎ ተነገረለት። ይሄ የዘመነ ሥጋዌ ውጤት ነው። የኢየሱስ ክርስቶስ የሰው መሆኑ ውጤት ነው። እንደምታውቁት እግዚአብሔር ባህሪው ቅድም እንደተነተንኩት ነው። ሐዋርያው ቅዱስ ጳውሎስ ግን እንደነገረን ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በስተቀር እኛ ባለፍንበት ሁሉ አለፈ እግዚአብሔር። ሰርግ ቤት ተጠርቶ ቃና ተገኘ። ለቅሶ ተነግሮት ቢታንያ ተገኘ። የጴጥሮስ አማት ታማ በሽተኛ ጥየቃ ተገኘ። ዕውራን አዩት፣ ለምጻሞች ዳሰሱት፣ ደንቆሮዎች ሰሙት፣ ሙታን አዳመጡት። ጨለማውን ገፎ ብርሃን አሰፈነ። ሞትን ሽሮ ሕይወትን ናኘ። መቃብርን አራግፎ ትንሣኤን አወጀ። አንገታቸውን ለደፉ፣ ተስፋ ለቆረጡ፣ ሕይወት ለጨለመባቸው፣ ዓለም ለከዳቸው፣ የገነት በር ለተዘጋባቸው ለሰው ልጆች እግዚአብሔር ወደዚህ መጥቶ ታየ፣ ተዳሰሰ፣ ተገለጠ ነው ያሉት ምዕመናን። እንግዲህ በእንዲህ አይነት ቀን ሁለት ሶስት ነገሮችን ልናጤን ይገባል። በተለይ ዮርዳኖስ ስንሄድ የአጥማቂው ትሕትና፣ የተጠማቂው ትሕትና፣ የተጠመቀበት ቦታ፣ የተጠመቀበት ውሃ፣ የተጠመቀበት ጊዜ፣ እነዚህ ሁሉ ትምህርት ናቸው። ልብ አድርጉ። አሚሃ ሖረ እግዚእ ኢየሱስ እምገሊላ ኀበ ዮሐንስ ከመ ይጠመቅ በፈለገ ዮርዳኖስ። ያን ጊዜ ጌታ ከገሊላ ወደ ዮሐንስ ሄደ። ምን ለማድረግ? በዮርዳኖስ ወንዝ ለመጠመቅ። ልብ አድርጉ። ዮሐንስን ጠርቶ ና አጥምቀኝ ማለት ይቻል ነበረ። የእኛ ጌታ ግን ከመንበረ ጸባዖት ወደ እንስሳት በረት፣ ከሰፊው ጽርሐ አርያም ወደ ጠባቡ ማኅፀነ ማርያም፣ ሁሉን ነገር ማድረግ ከመቻል ምንም ማድረግ ወዳለመቻል ከማጥገብ ወደ መራብ፣ ከማልበስ ወደ መራቆት፣ ከማርካት ወደ መጠማት፣ ከማዳን ወደ መሞት የመጣው የእኛ ጌታ በነገሮች ሁሉ እኛን የመሰለ፣ ያልተጸየፈ፣ ያልናቀ፣ የቸርነቱ ጥግ ዳርቻ የሌለው አምላካችን አሁን ከገሊላ ወደ ዮርዳኖስ ወደ ዮሐንስ እንደ ማንኛውም ተጠማቂ፣ ዮሐንስ አጥማቂ ነው። በጣም ብዙ ሺህ ሰው ነው ያጠመቀው። ከተጠማቂዎቹ መካከል ተሰልፎ ሰዓቱን ጠብቆ ተራውን ጠብቆ ሌሊት 10 ሰዓት ተጠመቀ። ልብ አድርጉ። ጌታ በባሪያው እጅ ተጠመቀ። ራሱ በፈጠረው ውሃ ተጠመቀ። ራሱ በፈጠረው ወንዝ ተጠመቀ። እግዚአብሔር ሰውን ለማዳን ሰው ፍጥረታትን ነው የተጠቀመው። በነገረ ድህነት ውስጥ ሊቃውንት እንደሚነግሩን በነገረ ድህነት ውስጥ እንኳን እግዚአብሔር ውሃ ቦታ አለው፣ እንጨት ቦታ አለው፣ ስንዴ ቦታ አለው፣ ወይን ቦታ አለው፣ ጧፉ ዕጣኑ ቦታ አለው፣ መጋረጃው መሶበ ወርቁ ቦታ አለው። እነዚህ ሁሉ ሲደመሩ ፓኬጃቸው ነገረ ድህነት ይባላል። ነገረ ድህነት ብዙ በውስጡ የታሸገበት ብዙ ምስጢር ያለበት ነው። ውሃ ባይኖር ጥምቀት አይኖርም። ጥምቀት ባይኖር ከሥላሴ መወለድ አይኖርም። እንጨት ባይኖር ክርስቶስ አይሰቀልም። ክርስቶስ ባይሰቀል እኛ አንድንም። ወይን ባይኖር ደሙ የለም። ስንዴ ባይኖር ስጋው የለም። እነዚህ ሁሉ ተባብረው አንድ ላይ የጋራ ድምር ውጤታቸው ድህነት ይባላል፣ መዳን ይባላል። እና እንግዲህ ልብ አድርጉ፣ የእኛ ጌታ ትሕትናውን ገልጦ ወደ ዮሐንስ ሄደ። ምን እንማራለን? ዛሬ በቢሮ ያላችሁ ባለስልጣኖች፣ በሱቅ ያላችሁ ነጋዴዎች፣ በሐኪም ቤት ያላችሁ ዶክተሮች፣ እላይ ነን ብላችሁ የምታስቡ ሰዎች ዝቅ ብላችሁ አገልጋዮቻችሁን፣ ሕዝባችሁን ታዩታላችሁ ወይ? አንድ ቢሮ የተቀመጠ ባለስልጣን የታክሲ ወረፋ አይገባውም። አንድ በቤቱ ጤፍ ተሸምቶ የሚመጣለት ባለስልጣን ጤፍ ስንት እንደገባ አይሰማም። ዘይቱ፣ ስኳሩ ሰዓቱን ጠብቆ የሚሰፈርለት ባለስልጣን የህዝቡ ቁስል አይጠዘጥዘውም፣ የህዝቡ ጥማት አይሰማውም፣ የህዝቡ ረሃብ አይሰማውም። ስለዚህ ምዕመናን፣ ቢሮ ያላችሁ፣ ንግድ ቦታ ያላችሁ፣ ቁልቁል ወርዳችሁ ልብ አድርጉ። ክርስቶስ ከየት ወደ የት ነው የሄደው? ንገሩኝ እስኪ። እየሰማችሁ ነው? እስኪ የምትሰሙኝ አጨብጭቡ። ክርስቶስ ወደ ዮሐንስ ነው የሄደው። ዮሐንስ ወደ ክርስቶስ ነው የመጣው። ክርስቶስ ወደ ዮሐንስ ነው የመጣው። እስኪ በልማዳችን በሽተኛ ወደ ሐኪም ቤት ነው የሚሄደው፣ ሐኪም ቤቱ ወደ በሽተኛ ነው የሚመጣው? ምዕመናን፣ አይደረግም። እንኳን በእኛ በሰለጠነውም ዓለም ወደ በሽተኛ የሚመጣ ሐኪም ቤት የለም። ሐኪሙም ራሱ ሀብታም ካልሆንክና የግል ዶክተር ከሌለ የት ወደክ ብሎ የሚፈልግ ሐኪም የለም። ነገር ግን ከክርስቶስ የምንማረው በሽተኛ ዶክተሩ ከበሽተኛ ይበልጣል። ነጋዴው ከሸማቱ ከፍ ያለ ነው። ባለስልጣን ከህዝቡ ከፍ ያለ ነው። ዝቅ ብሎ ማየት። ክርስቶስ ዝቅ ብሎ በረት ተገኘ፣ እረኞችን አገኘ። ዮርዳኖስ ሲጠመቅ ተራውን ሕዝብ አገኘው፣ ችግረኛውን ሕዝብ አገኘው፣ ብሶተኛውን ሕዝብ አገኘው። መሰላቸው። እነሱ በዋሉበት ዋለ። ችግራቸውን እንደ አምላክነቱ ቢያውቀውም አሁን በመካከላችን ተገኝቶ ሐዋርያው ቅዱስ ጳውሎስ እስመ ኢኮነ ሊቀ ካህናቲነ ዘይክል ሐሚመ ለድካምነ፣ መከራችንን ያውቀዋል። እግዚአብሔር ረሃብ ምንድን ነው አይልም፣ ርቦት አይቶታል። ጥም ምንድን ነው አይልም፣ ጠምቶት አይቶታል። መሰደድ ምንድን ነው አይልም፣ ተሰዶ አይቶታል። ስድብ ምንድን ነው አይልም፣ ጆሮ የሚቆርጥ ስድብ በጠላቶቹ ተሰድቧል። መከራ ምንድን ነው አይልም፣ በመከራ ውስጥ አልፏል። ስለዚህ ከፍ ያልን ሰዎች በሃይማኖቱም፣ በፖለቲካውም፣ በንግዱም፣ በኢኮኖሚውም፣ በማንኛውም ቦታ ከፍ ያልን ብለን የምናስብ ሰዎች ዝቅ ብለን በፈቃዱ ዝቅ ያላለ ሰው በግድ ዝቅ ይላል። ዲያብሎስ ከፍ አለ፣ እጁን ተጠምዞ ዝቅ አላት። ዛሬ ዝቅ እንዳለ አመድና አተላ እንደላሰ ይኖራል፣ እንደተንከራተተ ይኖራል። ስለዚህ ከክርስቶስ የምንማረው ይሄንን ነው። ምዕመናን፣ ቄጠማውን ጎዝጉዛችኋል፣ ልብሳችሁን አጥባችኋል፣ ሁሉ ነገር ተስተካክሏል። ይህ አንድነታችን፣ ይህ ፍቅራችን፣ አሁን ወጣቶቹ አይታችኋል። ምንጣፍ እያነጠፉ ጉልበታቸው እየደከመ ላባቸው እየተንጠፈጠፈ አይታችኋቸዋል። እግዚአብሔር ይባርካችሁ፣ ጊዜያችሁን ይባርክላችሁ፣ ባጭሩ ከመቀሰፍ ይሰውራችሁ፣ በጊዜያችሁ በጉልበታችሁ ለመጠቀም ያብቃችሁ። ወጣቶቻችን እንደዚህ ቀን እንደመጣችሁት ሁሉ እሁድ ቤተ ክርስቲያን ንስሐ ግቡ፣ ሥጋ ወደሙ።
ተቀበሉ። ወጣትነታችሁን አስባርኩ። እግዚአብሔር ያልባረከው ወጣትነት ሲባክን አይተናል። እግዚአብሔር ያልባረከው ሽምግልና ሲባክን አይተናል። ስለዚህ ክርስቶስ ከገሊላ ወደ ዮርዳኖስ እንደመጣ ዝቅ ወዳልንበት መጥቶ ፈልጎናልና ዛሬ አንድነቱን ሶስትነቱን በዮርዳኖስ ገልጧል። ትህትናውን በዮርዳኖስ ገልጧል። ፍቅሩን በዮርዳኖስ ገልጧል። ዛሬም ወደ ዮርዳኖስ እንደሄደ ሁሉ በየሱቁ ይመጣል፣ በየትዳሩ ይመጣል፣ በየሐኪም ቤቱ ይመጣል። አንገት የደፋችሁ፣ ተስፋ የቆረጣችሁ፣ እንባ ያፈሰሳችሁ፣ ብሶት የበዛባችሁ፣ ችግራችሁ ኑሮን መቋቋም የተሳናችሁ፣ በሽታ ያሰቃያችሁ፣ ዘመድ የከዳችሁ፣ ጤና የከዳችሁ፣ ነገሮች ሁሉ እንዳሰባችሁት ያልሆኑላችሁ ሁሉ ዮርዳኖስ የተገኘ ጌታ የእናንተን ቤት አይጸየፍም፣ የእናንተን ትዳር አይጸየፍም፣ የእናንተን ሱቅ አይጸየፍም፣ የእናንተን ሕይወት አይጸየፍም። ጥሩት፣ ይመጣል። ጊዜ አነሰኝ የሻይ ሰዓት ነው አይልም የኛ ጌታ። የስብሰባ ሰዓት ነው አይልም የኛ ጌታ። 24 ሰዓት እኛ ነን ስራዎቹ፣ ተጨማሪ ስራ የለውም እግዚአብሔር። የ24 ሰዓት ስራው እኛን መመገብ፣ እኛን መጠበቅ፣ እኛን መንከባከብ ነው። ከሰማይ ያወረደው፣ በረት ያስጣለው፣ በጨርቅ ያስጠቀለለው፣ 33 ዓመት ከ3 ወር ያንከራተተው ወርቅ ለመቆፈር፣ ነዳጅ ቆፍሮ ለማውጣት፣ ስልጣን ለመቆጣጠር አይደለም። ለዝና ለፕሮፓጋንዳ አይደለም። ማንን ፍለጋ ነው? እኔን እናንተን ፍለጋ ነው። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ የት ሂዱ? ወደ እኔ ኑ አለ ጌታ። የደካሞች አምላክ፣ የሐዘንተኞች መሐረብ፣ እንባችን የሚገታበት፣ ተስፋችን የሚለመልምበት፣ ቁስላችን የሚፈወስበት እሱ ነውና እሱን ጠበቅ አድርጋችሁ ይዛችሁ ንስሐ ግቡ።